ጌታችን ኢየሱስ ክርስቶስ ሆይ አምላካችን ልጆቻችንን በሰላም
አረረ ሄሎ ጋርዶች እንዴ! ምንም ያክል ገባብድ ግብ ነው። እንግዲህ እና ይሄ ቤተሰቦቻቸው ጋር ሄደው ተመርቀዋል። ደስ ይላል። ጥሩ ጊዜ ማሳለፍ ከቤተሰብ ጋር wow። እና ሶፊዬ እንግዲህ ሙቤ የሶፊ ቤት ነው። ሶፊ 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 ውድ የኔ ምርጥ ምርጥ family፣ ፈንዲሻ family ማለት ነው። Sweet family። እንግዲህ አብረን የምንቆየው ከነ ሄሉ ጋር ከነ ሶፊ ጋር እና ከነ ናሂ ጋር ቆይታ እናደርጋለን። ውድ ቤተሰቦቼ ስቱዲዮ እስከ መጨረሻ እዩልኝ፣ ውድ የኔ family ማለት ነው። እና እንግዲህ እነ ናሂ ቤተሰብ ጋር ሄደዋል። እንግዲህ ወደ ደብረ ዘይት ደስ ይላል። ቤተሰቦቻቸውም እንግዲህ እንደዚህ ደስ የሆነ እንደዚህ ሰብሰብ ሲባል የበዓል ጊዜ ምናምን እና በጣም ነው ደስ የሚለው። አስባችሁታል? እኛ ውጭ ዓለም የምንኖረው በዓል ሲመጣ፣ ፋሲካ ሲመጣ፣ ጊዜ አዲስ ዓመት እንደዚህ ሰብሰብ ሲል በቃ የሆነ ነገር እንቀናለን፣ የሆነ ነገር በቃ ይሰማናል። እና እኔ እውነት በጣም ነው ደስ ያለኝ ቤተሰቦቼ እንደዚህ ቁጭ ብሎ ተሰብስበው ምናምን ሲበሉ በጣም የሆነ ነገር ይሰማል። ታውቃላችሁ፣ በጣም ነው ደስ የሚለው። እና እንግዲህ እንደዚህ አይነት family፣ ምርጥ ምርጥ family እያላቸው መጣላታቸው ያው መጣላት መታረቅ ያለ ነገር ነው ግን እና ቤተሰቦቻቸው ደስ ይላሉ። እናቱም አባቱም እናቷም በጣም ነው ደስ የሚሉት እና ምርጥ family ናቸው። እንግዲህ ተመርቀዋል። የበዓሉን እንግዲህ ፍቅር የሰላም ያድርግልን ብለዋል። እና የእውነት ደስ ይላል። እንደዚህ በቃ ላለ ተሰብስቦ ከቤተሰብ ጥሩ ጥሩ ጊዜ ማሳለፍ፣ በቃ ጊዜውን ተጠቅሞ በበዓል ጊዜ አሁን ለምሳሌ እኛ አሁን በዓል ጊዜ ማህበር ምናምን ሸንጎ ምናምን ሲኖር በብዛት የሚሰበስበው እኛ እና በተለይ ደግሞ በዓል ቀን ደስ ይላል። በቃ ተሰብስቦ ማውራት፣ አንድ ላይ ሆኖ በቃ ጥሩ ጊዜ ማሳለፍ አለ። ያው በዓል ወድ ሁሌም ፋሲካ ነው ይባላል እና ግን የበዓል ጊዜ በቃ ለየት ይላል። በቃ በጣም ነው ደስ የሚለው እና የእውነት በጣም ነው ደስ የሚለው አለባበሳቸው ምናምን በቃ ፏ ብለው ድምቅ ድምቅ ነጭ በነጭ ለብሰውና ይመቻችሁ። እውነት ደስ ትላላችሁ። እና እንግዲህ ሄሉዬ እንግዲህ በ guard ነው የመጣችው። Oh my God፣ guard ኦቿ ረረረ አዲስ ስራ ጀምረናል። በቃ ልንለወጥ ነው፣ ወደ ሸገር ልንገባ ነው እኛ ቡታጀራ እንቀመጥም ብላለች። እና እመሙ ለእመሙ እውነቷን ነው። ጀምር እመም ተተኙበት ትርፉ ይብሳል እንጂ ጥቅም የለውም። መስራት ነው አለብን፣ መተኛት የለብንም ለእመም ብላለች። እና by the way ምን ሆነው ነው ግን የቡታጀራዎቹ የታመሙ ነው። ኤፊም በጣም ታሟል እያሉ ትናንትና ቪዲዮ ሰርተው ነበር። እና ኤፊ እንግዲህ ፈጣሪ ማራቸው ወይናን ታሟል ሲሉ ነበረ። ኤልዳም እንደዛ ሲሉ ነበር። እና ምን ነክቷቸው ነው እንዴ? ኮሮና ኢትዮጵያ ገባ እንዴ? ወይንስ አየሩ ነው? ወይንስ የበዓሉ ድባብ ነው? ብቻ የሆነ ጊዜ ላይ አየሩ ስለሚቀያየር በጣም ከባድ ነው ታውቃላችሁ። በውጭ ዓለም ራሱ እንደዛ ነው። እና እንግዲህ ፈጣሪ ጨርሶ ይማራቸው። እውነት በጣም የሚያሳዝኑ ልጆች ናቸው። እና እንግዲህ ማነው እሱ ሙቤ ራሱ አዲስ አበባ ነው ያለው እና እሱ ራሱ ታሟል አሞታል ሲሉት ነበር። እና እንግዲህ ኤፊ ፈጣሪ ይማረ፣ ውድ ወንድማችን ይማረ። እውነት በፈገግታ በደስታ በሳቁ ሳቁ ናፈቀን ደስታው ናፈቀን ሲሉ ነበር። እና እንግዲህ አብረን መጨቃጨቁ መደባደቡ ናፍቆናል፣ እውነት ሁሉ ነገር ነው የናፈቀን ስትል ነበረ ራሱ ትናንትና። እና በጣም ነው ያሳዘኑኝ ትናንትና ሲያወሩና እና ብቻ አንዳንዴ ህይወት እንደዚህ ነች። ህመምም አለ መደሰትም አለ አንዳንዴ ማዘንም አለ። ይሄ ያለ ነገር ስለሆነ እንግዲህ ፈጣሪ ጨርሰው ይማረው እላለሁ ወንድሜ ይማርህ። እንግዲህ ፈጣሪ ቤት የተማረ እንግዲህ ሄሉዬ ከነጋርዳው ጋር ጓግጭያ በቃ ስራ መጀመር አለብን እንዴ! ስራማ መጀመር አለብን። እንግዲህ ወደ ሸገር ነው የምንገባው፣ ለውጥ ማሳየት አለብን ብላለች። እንግዲህ ጠጉሯን እየፈተለች ምናምን ወንድሟ ራሱ ቤት ስትቀመጪ ጠጉርሽን አትፍተይ ስላት ነበረ እና ቀለብ እንደውም አስረሳ እና እንግዲህ አራዳ አራዳ እየተጫወቱ ነበረ ጓግጭ ምናምን እያሉ ተመችቶኛል ሀረካታቸው ምናምን እና ልጁን አሰቃዩት እንጂ እንደ ተረባረቡበት። ከዛ እንግዲህ 1 ሚሊዮን ብር አስባችሁት 1 ሚሊዮን ብር ተበደርልን፣ 1 ሚሊዮን ሙሉ እንዴ! እሷ ደግሞ ሴት ነች ወንድ ነች ሲላት ነበረ ልጅቷ እና ተመችቶኛል አጠያየቁ። እና እሷ ሴት ነች ወንድ ነች ምንድነው አይቻት አላውቅም። እና ምንድነው የጀመራችሁ ስራ? ዘረፋ ነው የጀመርነው። አሁን ራሱ 50,000 ብር ዘርፈናል ሲል እንግዲህ ተነስቼ ፖሊስ ጋር ደውላለሁ ሲል ነበር። አንጨረጨሩት ትንሽ እና ጥሩ ነው። አንዳንድ ጊዜ እንደዚህ ቀየር ቀየር ማድረግ ጥሩ ነው። በርቺ ሄሉ ትይበታለሽ እናቴ ሄደባቸዋል እንጂ ራሱ አርካታቸው በቃ ሊደባደቡ ልክ እንደ ስፖርተኛ ምናምን ሲሰነዝሩ ምናምን ነበር እና ሳቀኝ። እንግዲህ ሶፊቲ ሶፊ ጋ ነው ያለው። እንግዲህ ሀሰን እንግዲህ ሶፊ ጋር ሄዷል። ሶፊቲ ዛሬ ነው መሰለኝ አብሮ ቪዲዮ የሰሩት እና እንግዲህ ሙባረክ ደግሞ ለምን መጣህብኝ? እኔ መቀመጥ አልችልም ወይ? ለምን ወደ እኔ መጣ እያለው እያዳረቀው ነበር። እና እንግዲህ ልጠይቅህ ነው የመጣሁት ውድ ወንድሜ፣ እንዴ እጠይቅሃለሁ። እሱ የመጣው አጥሚት ለመጠጣት ነበርና እንግዲህ አጥሚቱ የለም ተብሏል። ወይ ሀሰን ይመቹኛል። ሀሰን እንግዲህ ለአጥሚት ነበር የሚሄደው፣ እኔ ስለምፈልግ እኛ መስራት አንችልም ሶፊ ጋር ወሰድ ነው ሲል ነበር። እና ሰው ታሞ ራሱ የሚያሾፍ እሱን ነው ያየሁት ሲል ነበር። እና እንግዲህ ሙባረክም ታሞ ሶፊ ጋር ነው ያለው። ያው ደህና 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 ነገር ይሄን ቪታሚን ጎሎታል መሰለኛል እና በዛ ነው መሰለኝ ስጋ ምናምን ብላ፣ እንቁላል ምናምን፣ ክትፎ ምናምን ብላ ብላ ብለውኛል። ለምንድን ነው የምትመጡብኝ? መፍታታት አልችልም እንዴ? ለምን አትፋቱኝም እያለ ነው ሙቤ። ይመችህ አባቴ። እና እንግዲህ ሀሰን ያው የሚገዛዛ ጁስ ነገሮች ይሄን በየአይነት ገዝቶለት ሄደ። ግን አልተዋጠለትም። ለምንድን ነው የመጣህብኝ? እኔ ፈታ ማለት አልችልም እንዴ እያለ ነው። እና ከአየሩም ይሁን አላውቅም ብቻ ልጆች ምን እንደሆኑ ፈጣሪ ይማርህ ሙቤ። አንተንም እንግዲህ ይማርህ ይማርህ ወንድማችን ሙቤ። ሙቤ እንግዲህ ማለት በጣም ጥሩ ሰው ነው። ሙቤ ያሳዝነኛል። ብዙ ሰው ነው የሚወደው ሙቤ። እና እንግዲህ ሶፊ ጋር ወስደውት እንግዲህ እዛ ጠገን ጠገን ያደረጉት ነው። እናቴ በኖረች ብሎ እያለቀሰ ነበር ስትል ነበር። እና ያው ሲታመሙ ምን እንደ እናት አለ እንዴ? አስሬ ወደዚህ እያደረገች ወደዚህ እያደረገች ምን ይሰራል ምን ይደረግል እያለች እንደ እናት ምን አለ? እንደ እናትማ ምን አለ? በእውነት ለእናት ትልቅ ቦታ ነው የሚገባት። በቃ ትልቅ ነገር ኖሮ ለእናት ቢደረግ በጣም ደስ ይል ነበረ። ያው ጊዜ ነው እንጂ እንደ እናት ምን አለ እናት። እና ሶፊዬ እንግዲህ አሞታል ዱአ አድርጉለት ብላለች። እንግዲህ ሶፊቲም በጣም ጥሩ ሰው ነው ሙቤ ያሳዝነኛል ብላለች። እና እሷ ራሱ እንግዲህ ሶፊሻም እንግዲህ ወደ 100,000 ሊገባ ነው፣ 10 ነው የጎደላት መሰለኝ። እሷም እንግዲህ ጓደኛዋ ሶፊ የለችም፣ ሶፊ ሳትሆን ፈኪ ፍልቅልቋ የለችም። እንግዲህ እሷም ያሉት እሷ ቤት ነው መሰለኝ። እንግዲህ ሳልነግረው ነው የመጣሁት፣ እንዴት ነው የምገባው ሲል ነበረ እና አሰገረመኝ እኔ ራሱ። እና እንደዛ ሲሉ ነበር። እንግዲህ ያው በጣም ከባድ ይመስለኛል። ከአየሩም ጀመር እነሱ ከተማውን ተላምዶታል። ግን ያው አንዳንዴ ያለ ነገር ነው እና ይማራችሁ ይማራችሁ ብያለሁ። እንግዲህ የቡታጀራዎች ልጆች አንዳንዶቹ ደግሞ አሉ ምድረ ሰገጤ ማለት ነው። ሰው ዝም ብሎ ሰው ላይ ይነሳል። የሆነች ልጅ አለች የነሱ ሀገር ልጅ እና ተነሳችባቸው ደግሞ እነሱ ላይ። እንዴ ሰው ምን አገባው? የፈለገ ነገር ቢሰራ የፈለገ ነገር ቢለብስ ለምንድነው አንድ አይነት የሚለብሱት? ለምንድነው ድሃ የማይረዱት? ለምን ልብስ ይቀይራሉ? Excuse me፣ ምን አገባሽ አንቺ እከካም። እንዴ ሰው በፈለገ style ለበሰ አልለበሰ ምን አገባሽ? አርፈሽ ቪዲዮሽን አሰሪ። እዛም ደግሞ ያለችው ኢማራት ነው። ሰው ላይ ሰውን ትናንትና ወዲያ ምን ነበረ የሆነ ነገር ስትል ነበረ ስለ ቡታጅራዎች። በቃ የአንድ ሀገር ሰው የጀርባ ቅማል ነው የሚባል ለካ እውነት ነው። እናንተ እከክ እስኪ ምን አገባት እንዴ? የፈለገው ስራ አሳን ከፈለገ ስራ የፈለገ ይቀፍ ይስቀል፣ ምን አገባሽ? ማርክም እንደዛው የፈለገን አመጣ አላመጣ ስራ ነው። እዚህ ስራ ሰርቶ ምን ይሉታል? በቃ ይስሩ እንደፈለጉ። ተተመቸሽ ቪዲዮ ማየት፣ ካልተመቸሽ ላሽ screen ማድረግ ትችያለሽ። ጣት አለሽ አይደለ? የማትሰበርም ጣትሽ እንዴ ጉድፈላ።
ብሩኬ ማርክ ሄሉ ከኤበሉ ከሰራች እንደዚህ ያረገች፣ ኤፊ እንደዚህ ያረገ ምን አገባሽ? ኤፊ የፈለገ ስራ የፈለገ መጡት በአስታይላቸው ሰው አልነኩ ሳይሳደቡ እንደኛውም ፍትፈታ የለም ምን የለባቸው ቪዲዮቸውን ይሰራሉ፣ ላሽ ብለው ይወጣሉ። ስለዚህ ምን አገባችሁ በሰው ህይወት? እከሌ ከእከሌ ጋር መጣችሁ፣ እከሌ እከሌ interview ተደርጎ ነበር፣ ውሸት ነው፣ ሁሉም ነገር ውሸት ነው። እሰይ እንኳን ውሸት ሆነ። እነሱ ፈልጎ ከሰሩ እናንተ ምን አገባችሁ? አንድ ሀገር ሆናችሁ አልሆናችሁ አንድ ሀገር እኮ ከእነሱ ጋር እኮ peace ብትሆኝ ራሱ እስካሁን ራሱ 50,000 100,000 ትገቢ ነበር። አንቺ እከካ ስለሆንሽ ነው እንጂ እከካ እንዴ! እስኪ በሰው ስራ ምን አገባሽ አንቺ? አርፈሽ አትቀመጪም? አንቺ ጥሩ ብትሆኝ እኮ ይሄኔ share ያደረጉልሽ ነበር። ሁሉም የሀገርሽ ልጆች ናቸው አይደለ? የሰፈርሽ ልጆች ስለሆኑ ሁላቸውም share ያደረጉልሽ ነበረ። ምን የሶፊያ ራሱ ስንት ሰው ነው? ብሩኬ፣ ለምለም፣ አንዱ ደግሞ ማነው? ሄለን share ያላደረገላት ሰው የለም። በስንት ቀን ነው? ይኸው 90,000 ገባች፣ ወደ 100,000 ልገባ ነው ማለት ነው። ነገር ግን ዝም ብላችሁ ሰው ላይ አታክኩ እስኪ። እንዴ ሰው የፈለገውን ስራ እንጂ ምን አገባሽ? በማያገባችሁ ጥልቅ ከምትሉ ዝም ይበሉ። ዝም ባፍሽ ይግባቡ እንዴ። አንዴ እነከሌ ከነከሌ ስትወርድ ከሌ ከነከሌ ስትወርድ ከነከሌ። ኧረ ላሽ እናቴ አለሜ፣ ኧረ ጉድ፣ ኧረ ላሽ። ውድ ቤተሰቦች ቪዲዮ እስከ መጨረሻ ስወዳችሁ።